ያስተፈሰህ እናቷ።
ያሆ በል ያሆ በል።
ፈቅዳ ለሰጠችን ትታ መሰሰቷ።
ቻልዬ አባው ቻልዬ አባው ቻልዬ አባው ቻልዬ።
ሰላም ተመልካቾቻችን፣ እንዴት ናችሁ? በርካታ የሰርግ ፕሮግራሞች የሚካሄዱበት ወቅት ላይ ነው የምንገኘው። እኛም ደግሞ ታዳሚ ሆነን ተጠርተንም ይሁን በተለያዩ ማህበራዊ ሚዲያዎች ላይ የምናያቸው ለየት ያሉ ከሚዜ እስከ ሙሽራ ቤተሰብን ጨምሮ ለየት ያሉ ዝግጅት የተደረገባቸው ሰርጎችን እንመለከታለን። ከዚህ ሰርግ ጀርባ ደግሞ የሰርግ አጋፋሪ ብለን የምንጠራቸው ባለሙያዎች እንዳሉ ሰምተናል። የሰርግ አጋፋሪ ባለሙያ ምን ምን ነገሮችን ይሰራል፣ ለቤተሰብ ውስጥ ደግሞ ለሰርገኛው ምን ምን ያቃልላል የሚለውን አብረን እንመለከታለን። አብራችሁን ሁኑ። እንዴት ነህ ጊዜ? ሰላም ነው? እንዴት ነህ?
አርቲስት፣ ኢንስፔክተር፣ wedding planner ግዛቸው አርጋው በዳሶ እባላለሁ። የታዋቂው የጉራጌ ዘፋኝ የአርጋው በዳሶ ልጅ ነኝ። አባቴ እኔ እንጃ ነፍሱ ይማረው፣ ሞቶ እየጠቀመኝ ያለ አባቴ ነው። ስሙ እሱ እንኳን አርፎ በስሙ ነው እየተጠቀምኩ ነው። እግዚአብሔር የተመሰገነ ነው። ጥሩ አባት ነበር ለእኔ። እሱም ነው ለዚህ መሰረቴ እንዳልኩት፣ እሱና ባለቤቴ ናቸው መሰረቶች። እውቅ ዘፋኝ ነው። እኔ ባለሁበት ሁሉ አንዳንድ ጊዜ እኮ አያውቁኝምና እኔም ባለሁበት እኮ ሂሳብ ምናምን የሆነ ተስተናግደን ምናምን ብለው የሆነ ቦታ ላይ የተስተናገዱ ሰዎች ወይም እኔ የማላቃቸው፣ እኔ የማውቃቸው ጓደኞቹ ሌላም ሰዎች መጥተው ሂሳብ ምናምን ሲባል በል አንተ ክፈል፣ እኔ እንዳርጋው በዳሶ ብዘቀዝቀኝ 5 ሳንቲም የለኝም ይላል። ኧረ አንተ አባቱ ነህ ይላል። በቃ ይደነግጠ ይቅርታ ምናምን ይላል። እና አባቴ እኔ እንጃ ከታሪክ ታሪክ የሚቀጥል ነው። Even አሁን አብነት የዘፈነው ዘፈን፣ አሁን ቅርብ ጊዜ አብነት የዘፈነው ከግማሽ የሚገባው ዘፈን የአባቴ ዘፈን ነው። ሰበሽ ሰበምና ሰበምና ሰበሽ ሰበምና ሰበምና አትምቃ ይወጣ አጠላው ዘሚዋለ። ወደዚህ ህይወት የገባሁት አብዛኛው ሙዚቃ ህይወቴ ስለነበረ ከአባቴ ጋር ሰርግ ብዙ ጊዜ አብረን እንሄድ ነበር። አባቴንም ወስደው ብዙ ጊዜ እኔ ስለነበርኩኝ እዛ ሰርግ ላይ የማያቸው ስህተቶች አሉና በቃ just መሪ የሌላቸው ሲሆኑ አንዳንዴ ካሜራማኖቹ እንደዚህ ምናምን ሲዋከቡ ሳይ ለምን ለዚህ ስራ ባለቤት አያስፈልገውም የሚለው ሀሳብ መጣልኝና እንደዚህ ስልስል አንድ ቀን በቃ ጓደኛዬ የሰፈሬ ልጅ ነው፣ ጓደኛዬ ነው የሚያገባው፣ እኔ active መሆኔ ስለሚያውቅ መላኩ አበራ ይባላል እና ሲያገባ ባለቤቱ ፕሮቶኮል ይዛለች እና እኔ አላወኩም። በቃ እኔ ያለኝ እኔ ሚዜ ሳያደርገኝ ቀርቶ ጓደኞቻችን ሚዜ አድርጎ እኔ በቃ arrange እንዳደረግለት ነበር ያደረገኝ። አይ ፕሮቶኮል የተከፈለው ሰው አለ አለኝ። እንዴ ለዚህ ስራ ይከፈላል ያልኩት የመጀመሪያ ጥያቄ። ከዛ በኋላ ሳይ ሲሰራ ብዙ ነገር እኔ አረምኩት። እንግዲህ አሁን ይሰማሉ ያያሉ ጓደኞቼም እንግዲህ አስተያየትም ሊሰጡ ይችላሉ። እና እንደዚህ ነገር ለካ ይከፈለዋል እንደ የሙያ የሚለው ነገር ያኔ ነው ጭንቅላቴ ላይ የገባው። እኔም ወደዚህ angle መግባት አለብኝ፣ ወደዚህ ስራ መግባት አለብኝ፣ ከስራዬ በተጨማሪ ስራዬን የሚጎዳ አይደለም ብዬ አሰብኩት።
የቆላ ደጋው ዘበር ተሰብስቦ።
የሰርግ አጋፋሪ ምን ምን ስራዎችን ነው የሚሰራው?
በፈረንጆቹ wedding planner ይባላል። በእኛ ደግሞ በተለምዶ የሰርግ አጋፋሪ ወይም ደግሞ ሙሉ ዝግጅት አዘጋጅ እንለዋለን። በዕለት ዕለት ደግሞ እንደ ፕሮቶኮል እንለዋለን። ጠቅላላ ሰርጉን ድግሱን ተቀብለን ከመድኃኒዓለም ጋር ሆነን ሰርጉን የደጋሽን ኃላፊነት የምናቀል ሰዎች ነን። እኛ የስራ ድርሻችን በሰርግ ውስጥ ወደ ስምንት ዘጠኝ አይነት እንትኖች አሉ እኛ ጋር ግንኙነት ያላቸው እኛ arrange የምናደርጋቸው። አንደኛው wedding planner ወይም ደግሞ ሰርግን ዝግጅት የሚባለው ምንም ነገር ሳይዙ በቃ ባዷቸውን እዚህ ቢሮአችን ይመጣሉ። መደገስ ፈልገን ነበረ፣ ያለን ብር ይሄን ያክል ነው። ስለዚህ እንዴት ነው መደገስ የምንችለው? ሁለተኛው ደግሞ አዳራሽ ይዙና ግማሽ ነገር ይዙና ግማሹ ነገር ሲቀራቸው ቆይ እነዚህ እነዚህ ማን ቢሆኑልን ጥሩ ነው ብለህ ታማክረናለህ ብለው ይመጣሉ። ሶስተኛ ደረጃ ላይ ደግሞ ሁሉን ነገር ይጨርሳሉ። ግን ያ የጨረሱትን ነገር ባለቤት ይፈልጉለታል። እነዛን ሁሉ እነሱ ተሯሩጦ የጨረሱትን ነገር የዛ ዕለት እነሱ መሯሯጥ ስለማይችሉ ነፃ መሆን ይፈልጋሉ። እኛ ባለቤት እንሆናለን። በሰርግ ዙሪያ ላይ ከሚያስፈልጉ ነገሮች መጀመሪያ ቅድሚያ የሚያዘው አዳራሽ ነው። አዳራሽ ነው። ለምን ሙሽሮቹ ቤተሰቡ የሚፈልጉትን አዳራሽ የሚፈልጉት በውስጣቸው እዚህ አዳራሽ ልጄን እድራለሁ ካሉ ቀድሞ ካልያዙ ስለማይገኝ፣ ስለዚህ መጀመሪያ አዳራሽ ነው የሚይዙት። ከዛ በኋላ ከአዳራሽ በኋላ ምን አለ? Decor አለ። ከ decor ቀጥሎ ምን አለ? ፎቶና ቪዲዮ አለ። ከፎቶና ቪዲዮ በኋላ ምን አለ? ባንድ አለ ወይ ዲጄ አለ። ከዛ በኋላ በማስከተል ምን አለ? ሜካፕ አለ። ሜካፕ የሙሽሪት ሜካፕ አለ። ከዛ ወዲህ እያለ በደረጃ የሙሽሮች ልብስ አለ፣ ቀለበት አለ፣ አድማቂ የሰርግ አድማቂዎች አሉ። ሰርግን የሚያደምቁ በሳክስፎን ከሙሽሪት ቤት ጀምሮ እስከ ሙሽራው ቤት፣ ከሙሽራው ቤት አዳራሽ፣ ከአዳራሽ ሲወጡ ያን የሚያደርጉ አሉ። የሙሽራ መኪና፣ የሚዜ መኪና፣ እነዚህን ሁሉ ራሴ ያዘጋጃሉ። ግን ጨርሰውም ከመጡ እነዚህ ሁሉ ኃላፊነት የኔ ይሆናል። ምንም ሳይዙ የሚመጡት ሰዎች እቅድ ነው የምንነግራቸው። ሲመጡ እኛ ጋር ከፍተኛ ሆቴሎች ይባላል። እነዚህ እነዚህ ሆቴሎች ክፍያቸው ከዚህ እስከዚህ ነው ክፍያቸው። እነዚህ ደግሞ ሆቴሎች ከዚህ እስከዚህ ነው ክፍያቸው። እነዚህ ደግሞ ከሆኑ ደግሞ እነዚህ ደግሞ የዚህን ያክል ክፍያ ያላቸው ሆቴሎች። ከዛ በተረፈ ደግሞ ሙሉን ደግሞ አዳራሽ ከያዝን ደግሞ እነዚህ እነዚህ አዳራሾች አዳራሽ ብቻ ክራይ catering አስገብተን ከቤት ዝግጅት ምግብ አዘጋጅተን እናስገባ ብለን ስንል ይሄ ነገሮች አሉ። ይሄኛው አዳራሾች ይሄን ያክል ክፍያ አላቸው። እነዚህ አዳራሽ ጋር ብትሄዱ ደግሞ ቅናሽ የዚህን ያክል ቅናሽ ኖሮት ይሄን አይነት አዳራሽ አለ። ግን እነዚህ አዳራሾች የሚችሉላችሁ ሰዎች የዚህን ያክል ሰው ነው። እናንተ የሰው ብዛታችሁ ደግሞ ብዙ ከሆነ ደግሞ እነዚህ እነዚህ አዳራሽ ካልሆኑ የሰው ብዛታችሁን አይችሉላችሁ ብለን even አዳራሾቹን ከነሰው ብዛቱ ጭምር ነው መጀመሪያ በሱ ላይ ነው የምንወያየውና በሱ ላይ ነው arrange የምናደርገው። ከእኛ ጋራ ነግረናቸው ሁሉን ነገር ከተረዳዳን ወደ እኛ ስራውን ከተቀበልነው በኋላና ወደ ስራው ስንገባ የመጀመሪያ እርምጃችን በዛ ዙሪያ ላይ ካሜራማንም እንደዚሁ ነው። አሁን እዚህ ቪዲዮ ፎቶዎች የምንላቸው እንደ ደረጃቸው ነው፣ እንደሚጠቀሙት ካሜራም አጠቃቀም የዋጋ ልዩነት አላቸው። ሁሉም እኩል አይደለም። ከዛ በኋላ ባንድም ጋር ብትሄድ ባንድም እንደዚሁ እንደ ደረጃው ነው። ኬክም እንደዚሁ እንደሚመርጡት አይነት ኬክ ነው ሰርግ ላይ የምናቀርባቸው። ከዛ ወዲህ ሜካፕም እንደ ደረጃው ነው። ሙሽሮቹ በሚመርጡት አይነት ይሄንን ነው ዝግጅት የምናማክረው። የምልሽ ብዙ ሰርግ ላይ የሚያጋጥሙ ችግሮች አሉ። በወንዶች በኩል ላይ የሱሪ መቀደድ፣ አሁን የዘመኑ ሱሪ እየለበሱብን እሱ ሁሉ ቀድሞ ችግር እንዳይገጥመን እነግራቸዋለን። በሴቶች ጉዳይ እንደዚሁ በሴቶች በኩል የጫማ ያለመመቸት፣ የልብስ ያለመመቸት፣ የሙሽሪት ልብሷ ያለመመቸት ቀድመን እነግራቸዋለን፣ እንመክራቸዋለን። ለምን በደስታዋ በሰርጓ ቀን ላይ ያልሆነ ልብስ መርጣ እንደ ልቧ መጨፈር ሲያቅታት፣ የምትጎትተው ሲበዛ፣ ሚዜዎቹም መጫወት ሲፈልጉ ይዘው ሲቸጋገሩ፣ ጫማው ከብዷቸው ያ ያ ነገር እንዲያው ቀድመን ያን ያን ሁሉ እናመካክረው። እንዴት በሰርግ ዙሪያ ላይ ያለው ሁሉ እዚህ ላይ የሚያወሩ እኮ የማይወሩ እኮ የምናማክራቸው ብዙ ነገሮች አሉ። ቤተሰብ ነፃ መውጣት ስላለበት ሰርጉ ላይ በእያንዳንዱ ቦታ ላይ ሆነው ሰርጉን arrange የሚያደርጉ የሚከታተሉ ኮሚቴዎች አሉ። ኮሚቴ እኛ እናደራጃለን። ከዛ በኋላ ደግሞ ከሁለቱም ቤት ደግሞ chairman ብለን እንመድባለን። ያ ሁሉ የእኛ ኃላፊነት ነው። ድግሱን እንዴት አድርገን እንመራዋለን የምለው የተወሰኑ ሰዎች ከቤተሰብ እናመጣና ስብሰባ አድርገን ተነጋግረን የሁለቱን ቤተሰብ አዋህደን አንድ ናቸው። የመጀመሪያ ቀን ሲተዋወቁ ሁለት ናቸው። የሴት ቤተሰብ የወንድ ቤተሰብ ይላል። ከዛ ወዲህ ግን አንድ ናቸው። እነሱ ሙሽሮቹ አንድ አድርገው እነሱን አንድ አድርጓቸው። ስለዚህ እኔ ደግሞ ከሁለቱን ወክዬ ስለሆነ በአንድ መልኩ ያለውን ፕላኑን በቆንጆ ሁኔታ ላይ ሰርጉን እመራላቸዋል። ቤተክርስቲያን ጋብቻ ሲሆን ከኔ ጋር የሚሰሩ የቤተክርስቲያን ልጆች አሉ። ከኔ ጋር የሚሰሩ የቤተክርስቲያን ልጆች ጋር እንሆንና መጀመሪያ ሚዜና ሙሽራን ስልጠና ሁሉ እንሰጣለን። እንደ ፍላጎታቸው እንደ እምነታቸው ማድረግ የሚፈልጉትን ነገር ሁሉ ስልጠና እንዲያገኙ እናደርጋለን። ወደ ዓለም ሰርግ ላይ ስንመጣ ደግሞ እሱንም እንደየብሔሩ ነው፣ እንደ ባህሉ ነው። ሰርግ እንደ ባህሉ ነው። እያንዳንዱ ባህል የራሱ የሆነ ባህል አለው። እያንዳንዱ ትግሬ ቤት ቢኬድ፣ ኦሮሞ ቤት ብትሄድ፣ አማራው ቤት ብትሄድ፣ ጉራጌው ብትሄድ፣ even ጉራጌ ቤት እንኳን የተለያየ እንኳን አለው። የራሱ ጉራጌ ተብሎ የተለያየ አለው። በኦሮሞም ጋር እንደዚሁ የተለያየ ባህልና ስርዓት አለው። በአማራውም ጋር እንደዚሁ እና ያ ስላለ የሁሉንም ባህሉን፣ ወጉን፣ የአመራረቅ ስነስርዓቱን፣ አልፎም ተርፎ የዝግጅት ባህላቸው፣ መጀመሪያ ሙሽራ ምን ምን መቅረብ ያን ሁሉ ስለምናውቅ ያንን ቀድመን ነው ከቤተሰብ ጋር ሄደን ፍላጎታቸውን ጠይቀን በየት መልኩ ነው፣ በተለይ ከሙሽሪት ተመርቃ ስትወጣ ከቤት ያለው አዳራሽ ሲገባ ያለው ባህላቸው እንዴት እንዲፈጸም ነው የሚፈልጉት ብለን ያን arrange እናደርጋለን። ለሙሽሮች ለሚዜዎች ስልጠና እንሰጣለን። እኔ ውዝዋዜ መምህር እንደመሆኔ መጠን እንዳውም ያስጀመርኩትም ጭፈራ እኔ ነኝ ብል ብሳሳት አይመስለኝም። መድረክ ላይ ጭፈራ ተወዛዋዥ ስለነበርኩኝ ውዝዋዜ እያንዳንዱ በደንብ አሰልጥኛቸው ጊዜ ፈጅተን ወር ወር ከምናምን ድረስ የሚፈጅብኝ ሰርግ አለ። በደንብ training ሰጥተን ብስል አድርገው ልክ እንደ ተወዛዋዥ የሚያቀርቡ እኮ ሙሽሮችና ሚዜዎች አሉ። ለማማከር ሲመጡ እኛ የምናደርገው ምንድን ነው? ከአንድ ዓመት በፊት ነው የምንለው። እኛ ለምን ያንን እንላለን መሰለች? ከአንድ ዓመት በፊት አሁን የምትፈልገው አዳራሽ ከአንድ ዓመት በፊት ይያዛል። አሁን ያን አዳራሽ ላይ ብለሽ ስዕል ከሳልሽ ያ አዳራሽ ከተያዘብሽ የግድ ያለሽ አማራጭ ነው ካሰብሽው ቀን መቀየር ነው። ካልሆነ ደግሞ አዳራሽ መቀየር ይሆንብሻል። ስለዚህ እያንዳንዱ ሰው ከዓመት በፊት ቢመጣ አንደኛ አሁን ላይ ያለው የሰርግ ወጪው ቀላል ወጪ አይደለም። ስለዚህ ለዝግጅትም ይጠቅማቸው አስበውበት የመጡትና አሁን ያለው ዝግጅት ያለው ነገር እኩል ስለማይሆን okay ይሄ ነው ብለው ተዘጋጅቶበት ይመጣሉ። Okay እንደዚህማ ከሆነ ብለው ተዘጋጅቶበት ይመጣሉ። አይ አይደለም ብለው ደግሞ ካልሆነ ደግሞ በቃ በዚሁ ባለው ነገር እናከናውናለን ብለው ሊገቡበት ይችላሉ። ከዓመት በፊት ከሆነ ግን አጠቃላይ ዝግጅታቸው የተሻለም ነገር ለማግኘት የሚፈልጉትን ለማግኘት ከዓመት በላይ ነው ሰርግ እኛ ጋር መምጣት አለባቸው ብለን የምንመክረው።
አንነጋገርም ጨዋታው ይቅርብን፣ ቁጭ በል ከጎኔ
ብዙ ገጠመኞች አሉ ሰርግ ላይ። እንግዲህ አንዱ ሱሪ መቀደዱ ሁልጊዜ ነው። ቀንታል ዝቅ በል ብሎ ሲዘፍን ዝቅ ሲል ጧ ይላል። ሁለተኛ ደግሞ ሙሽራ ወደ ሙሽሪት ቤት ሲገባ ያለው ግፊያ፣ እሱ ላይ የብዙ ሚዜዎች ቁልፍ ይበታተናል። በቃ ቁጭ ብዬ መስፋት ነው ወይ ደግሞ በቃ አትቆልፉት፣ በቃ ክፍት ይሁን ኮታችሁ ነው። አንዳንድ ኮቶች ደግሞ ሳይቆልፉ የማያምሩ ይኖራሉ። እና በዚህም አጋጣሚ ደግሞ እነዚህ በር ላይ የሚጋፉ ሰዎች ለባህል ለወግ እንደው በቅጡ እናድርገው እንጂ በከባድ ሽማግሌ ልከን የተሰጠችን ልጅ፣ ቤተሰብ ፈቅዶን የተሰጠች ልጅ ጠዋት ለብሳ እኛ እየጠበቀችን ቤተሰብ ደግሶ ልንወስዳት የመጣን ልጅ አትገቡም ማለቱ እንደ ባህላችን እሺ ብለን እንቀበላለን። ግን የምር አድርገውት ድብድብ ድረስ የሚደርሱ ሰዎች አሉ። ይሄ በዚህ አጋጣሚ ቢቀር ነው። በእሱ ላይ ብዙ ይሄ ዋናው ደም ስር የተቆረጠበት ሰው ሁሉ የደረሰ ነው።
ጉርምርሜ የሚያብረከርክ ጉርምርሜ የወለድና
እንግዲህ ተመልካቾቻችን፣ ሰርጋችን ያማረ የተስተካከለ እንዲሆን ከሚያደርግልን የሰርግ አጋፋሪ ባለሙያ ግዛቸው አርጋው በዳሶ ጋር የነበረን ቆይታ ይህን ይመስል ነበረ። መልካም ጊዜ።
ብድር መላሽ።
ወይኔ ያስተፈሰህ እናቷ።
ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣